አልቦ ነቢይ ዘኢተሰምዐ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን ደቡብ ኦሞ ውስጥ ነው የተገኘነው። ይህ ቦታ በተለምዶ አጠራሩ ካፑሲያ ነው የሚባለው። እዚህ ኦሞራቴ አካባቢ ላይ ነው ያለው። ቀደም ብለን እዚህ ቦታ መተን ዘገባ ሰርተን ለእናንተ ለተመልካቾቻችን ማድረሳችን የሚታወስ ነው። እንግዲህ ይህ የካፑሲያ ቅድስት ሥላሴ ህንፃ ቤተክርስቲያን በዛሬው ዕለት አልቆ እንደዚህ የአካባቢው ኦርቶዶክሳውያን ምዕመናን በተገኙበት ስርዓተ ንግሱ እየተከበረ ነው የሚገኘው። እኛም ይህንኑ የተመለከተ ዝግጅት ወደ እናንተ ለማድረስ ነው እዚህ ቦታ የተገኘነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሁንላችሁ።
ማኅበረ ቅዱሳን ከሚያከናውናቸው ዘርፈ ብዙ ተግባራት መካከል በጠረፋማውና ገጠራማው አካባቢ ለሚኖሩ የማህበረሰብ ክፍሎች የቅድስት ቤተ ክርስቲያናችንን ትምህርት በማስተማር ማስጠመቅ፣ ለቅድመ ጥምቀትና ድኅረ ጥምቀት ማስተማሪያ የሚሆኑ የመካነ ስብከት አዳራሾችን መስራትና ለአዳዲስ አማንያን መገልገያ አገልግሎት መስጠት የሚችሉ አብያተ ክርስቲያናትን ማነጽ ተጠቃሾቹ ናቸው። በተለየ መልኩ በዚህ በደቡብ ኦሞ ሀገረ ስብከት በተለያዩ ወረዳዎች የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በርካታ አዳዲስ አማንያንን ወደ ቅድስት ቤተ ክርስቲያን መቀላቀል ችሏል።
በዚህ ሀገረ ስብከት በሚገኙ ወረዳዎች የቅድስት ቤተክርስቲያናችንን ሐዋርያዊ አገልግሎት የማስፋፋት ስራዎች ተሰርተዋል። በዚህም በርካታ አዳዲስ አማንያን ተምረው አምነው በመጠመቅ የቅድስት ቤተክርስቲያናችን የቅድስት ሥላሴ ልጅነት አግኝተዋል። የሐዋርያዊ አገልግሎት ከሚተገበርባቸው ወረዳዎች በበና ጸማይ፣ ማሌና ዳሰነች ወረዳዎች ተምረው አምነው የተጠመቁ ምዕመናንን በሃይማኖት ለማጽናት የሚያስቀድሱበትና ሚስጥራት ቤተክርስቲያን የሚሳተፉበት፣ ከአምላካቸው ጋር በጸሎት የሚገናኙበትና ቃለ እግዚአብሔር የሚማማሩበት የቤተክርስቲያን ህንፃ መገንባት አስፈላጊ ሆኖ በመገኘቱ ማህበራችን ማህበረ ቅዱሳን የአብያተ ክርስቲያናት ህንፃ ስራ ፕሮጀክት በማጥናት እና ለተለያዩ ባለድርሻና ተባባሪ አካላት በማቅረብ ገንዘብ በማሰባሰብ ከግንቦት 29 ድረስ እያስመረቅናቸው ላሉ አብያተ ክርስቲያናት ማለት ነው በ6.5 ሚሊዮን ብር አሰርቶ ያጠናቀቃቸውን አራት አብያተ ክርስቲያናት ማለትም በበና ጸማይ ወረዳ እንግዲህ በግንቦት 26 ለግንቦት 27 የተመረቀው የይርጋ መድኃኔዓለም ቤተክርስቲያን፣ እዛው በበና ጸማይ ወረዳ ግንቦት 27 እና 28 ለተመረቀው የጎልዲያ ቅዱስ ራጉኤል ቤተክርስቲያን፣ እንደዚሁም ደግሞ በማሌ ወረዳ ግንቦት 27 እና 28 ለተመረቀው የአጆ ቅዱስ ገብርኤል ቤተክርስቲያን፣ ዛሬ እያስመረቅን ለምንገኘው የካፑሲያ ቅድስት ሥላሴ ቤተክርስቲያን ማለት ነው ለአራቱ ህንፃ ቤተክርስቲያናት ፕሮጀክታቸውን ሰርቶ 6.5 ሚሊዮን ብር በማሰባሰብ አራት ቤተክርስቲያናትን በማስመረቅ ላይ ይገኛል ማለት ነው። በዛሬው ዕለትም በማስመረቅ ላይ የምንገኘው የካፑሲያ ቅድስት ሥላሴ ቤተክርስቲያን ለምርቃት በቅቶ አገልግሎት መስጠት ጀምረዋል። የግንባታው ሙሉ ወጪ 2 ሚሊዮን 10 ሺህ 215 ብር የወሰደ ሲሆን በማህበረ ቅዱሳን የአሜሪካ ማዕከል ቨርጂኒያ ንዑስ ማዕከል አስተባባሪነት በቨርጂኒያ ስቴት የሚገኙት አቶ ታደሰ ፈቃዱና ወይዘሮ ህይወት ረጋሳ በስመ ክርስትናቸው ወልደ ገብረ መድህንና ወለተ ሚካኤል ማለት ነው የግንባታውን ወጪ ሸፍነዋል። ይህ ፕሮጀክት ተጀምሮ ለዚህ እንዲበቃ ስላደረጉ አምላከ ቅዱሳን ዋጋቸውን ይክፈልልን፣ ሁላቸውንም በያሉበት ጠብቅልን እንላለን።
በዚህ ዛሬ በተገኘንበት በኦሞራቴ ካፑሲያ ቀበሌም አዳዲስ አማንያን ከሚፈሩባቸውና እየፈሩ ከሚገኙባቸው ስፍራዎች መካከል ተጠቃሹ ነው። ማኅበረ ቅዱሳንም በዚህ መንደር ባለድርሻና ተባባሪ አካላትን በማስተባበር ያስገነባውን የቅድስት ሥላሴ ሕንፃ ቤተ ክርስቲያንን ሙሉ ሥራውን አጠናቆ ለወገኖቻችን አገልግሎት መስጠት እንዲጀምር አድርጓል። ለዚህም ግንባታ 2,010,515 ብር ወጪ ተደርጎበታል።
ይህ ቤተክርስቲያን ግንባታ 2012 ዓ.ም ተጀምሮ በዛሬው ዕለት ተባርኮ ቅዳሴ ቤቱ ተከብሮ አገልግሎት መስጠት ጀምረዋል ማለት ነው። ይሄ አካባቢ የዳሰነች ማህበረሰብ የሚገኝበት 41 ቀበሌዎች ያሉት ወረዳ ነው። በቤተክርስቲያን አገልግሎት ደረጃ ሁለት ቤተክርስቲያን፣ ይሄ የተመረ ሶስተኛ ቤተክርስቲያን ነው እያስመረቅን ያለው በ41 ቀበሌ ውስጥ ማለት። ነገር ግን በጣም በርካታ ወገኖች ተምረው አሁን የቅዱስ ቤተክርስቲያን አባላት እየሆኑ የሚገኙ በዚህ ዓመት እንኳን ብቻ የካቲት 9 2014 ዓ.ም 810 አዳዲስ አማንያን ተምረው አምነው የቤተክርስቲያናችን አባላት ሆነዋል። በዛሬው ዕለት 1511 የቤተክርስቲያን ወገኖች ተምረው አምነው የቅዱስ ቤተክርስቲያናችን አባላት ሆነዋል ማለት እና ከአሁን በፊትም በባለፈው ዓመት 2013 ከዛም በፊት 2013 14 11ም በጣም ብዙ ሰዎች ተምረው አምነው ተጠምቀዋል ማለት። ለእነዚህ መገልገያ የሚሆን ማህበረ ቅዱሳን በጣም በርካታ ሰባኪያን አሰልጥነዋል። የጎሳ መሪዎችን 42 የጎሳ መሪዎችን አሰልጥነዋል። 9 የስብከት ኬላዎች አሰርቷል። እንደዚሁ ደግሞ አሁን የቅድስት ሥላሴ ቤተክርስቲያን ተገንብቶ አልቆ እንዲጠናቀቅና አገልግሎት እንዲጀምር አድርጓል ነው። እንግዲህ ይሄ ቤተክርስቲያን የተገነባው አስተዋጽኦ ያበረከቱልን በአሜሪካ ማዕከል አስተባባሪነት በቨርጂኒያ የሚገኙ አቶ ታደሰ ፈቃዱና ወይዘሮ ህይወት ረጋሳ በሰጡን ገንዘብ፣ እንደዚሁ ደግሞ አሜሪካ ማዕከል ቀሪ በጀቶችን ደግሞ በመሸፈን ተሰርቶ አገልግሎት የጀመረ ቤተክርስቲያን ነው ማለት ነው።
ደስ ይበለን ቤተ ክርስቲያን ታነጸል ተሰርቷልና ቤተ መቅደስ ቅኔ ማህሌት አለን ቅድስት መድኃኔ ዓለም የሚከብርበት በደም በስጋው የምንድንበት የጎደለውን በጸጋ ሞልቶ ቸርነቱ ነው ያደረሰን። ስንቶች አልፈዋል እኛስ ቆመን። ደስ ይበለን ደስ ይበለን ቤተ ክርስቲያን ታነጸልን። ደስ ይበለን ደስ ይበል ቤተ ክርስቲያን ታነጸልን። የእግዚአብሔር ታቦት የሚገኝበት ሰላም ለኪ የምንልበት አቤት ማማሩ የአባታችን ቤት ድንቅ ነው በእውነት ደብረ መድኃኒት። ደስ ይበለን ደስ ይበለን ቤተ ክርስቲያን ታነጸል። ደስ ይበለን ደስ ይበለን ቤተ
አልቦ ነገር።
ክቡራን ተመልካቾቻችን እንግዲህ ከበስተጀርባዬም እንደምትመለከቱት በርካታ ወገኖቻችን እንደዚህ ስርዓተ ጥምቀትን ለመፈጸም በዝግጅት ላይ ነው የሚገኙት። እንግዲህ እነዚህ በደቡብ ኦሞ ዳሰነች አካባቢ የሚኖሩ ኦርቶዶክሳውያን ወገኖቻችን ዛሬ ይህ ህንፃ ቤተክርስቲያን እዚህ ቦታ በመገንባቱ ሌሎች ጥምቀት መጠመቅ እየፈለጉ ነገር ግን ቤተክርስቲያን ባለመኖሩ ምክንያት ያልተጠመቁ ወገኖቻቸውን ቀድሞ የተጠመቁ ወገኖቻቸው ቀሪ ቤተሰቦቻቸውን እዚህ ቦታ ይዘው መጥተው እንግዲህ በርካታዎች በሺዎች የሚቆጠሩ ወገኖቻችን ስርዓተ ጥምቀትን ፈጽመው ቅዱስ ስጋውና ክቡር ደሙን ለመቀበል ዝግጅት እያደረጉ ነው ያሉት። ይህንኑ የተመለከተ ዝግጅት እኛም ወደ እናንተ ማድረሳችን እንቀጥላለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ተአዘዙ ኩሉ ምግባረ ሰናይ ወይኩኑ ጥቡአነ ቦቱ ወይትቈጥዑ ወይትገአዙ አላ መሐረነ ወባልሐነ በከመ አምሳለ ኩሉ ሰብእ እስመ
ከዚህም ቀደም ባሉ ጊዜያት በዚህ በካፑሲያና በአቅራቢያው የሚገኙ ህብረተሰቦች የቤተ ክርስቲያን አገልግሎት ለማግኘት ብዙ ርቀትን ተጉዘው መሄድ ይጠበቅባቸው ነበር። በዚህም ምክንያት ከቤተ ክርስቲያን ምስጢራት ሳይሳተፉ ለዘመናት ኖረዋል። ከቤተ ክርስቲያን ውጭ ያሉ ወገኖችም ቤተ ክርስቲያን ባለመኖሩ ምክንያት ወደ ቤተ ክርስቲያን መምጣት ቢፈልጉም እንኳን በስፍራው ቤተ ክርስቲያን ባለመኖሩ በፈተና ውስጥ ቆይተዋል። ነገር ግን የቤተ ክርስቲያን በዚህ በመሰራቱ በዛሬው ዕለት ብቻ ባለፉት ጊዜያት በዛፍ ጥላ ስርና በስብከት ኬላ ስር ሲማሩ የነበሩ 1511 አዳዲስ አማንያን በዚህ ቤተ ክርስቲያን ተጠምቀዋል።
ህንፃ ቤተክርስቲያን ሲታነጽ ለሁሉም ህብረተሰብ ወይም ምዕመናን በተለይ ለአርብቶ አደሩ በጣም ትልቅ ደስታ ነው የሚሰማው። በተለይ ደግሞ እዚያ አካባቢ ላሉ ምዕመናን በጣም እጅግ በጣም ትልቅ ደስታ ነው የተሰማቸው። ከዚህ በፊት እንደተገለጸው በዛፍ ስር ነበረ አምልኮታቸውን ሲፈጽሙ የነበሩት። እዛ አካባቢ ባሉ ጽዋ ማህበራት፣ መምህራን፣ የተለያዩ አገልግሎት ክፍል ከወረዳው ማዕከል ጋር እየተገናኘ እነሱን ይደግፋቸው ነበረ። አሁን ግን በዋናው ማዕከል እና በጂንካ ማዕከል ማህበረ ቅዱሳን ትብብር ይሄ የምታዩት የካፑሲያ ቅድስት ሥላሴ ቤተክርስቲያን ተገንብቶ ለዚህ በቅቷልና በእውነት እጅግ በጣም በጣም ነው የተደሰትነው።
በጣም ነው ወደር የለውም ስሜቴን ለመግለጽ። እንግዲህ እንደምታየው አቧራው፣ ፀሐዩ እየተፈራረቀባቸው እንደዚህ አይነት ነገር ሲያገኙ በጣም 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 ከመጠን በላይ ደስ ብሎኛል። ለምን እንግዲህ የኛም የስራ ውጤታችን ይሆናል። እናንተም እዛ መታችሁ ይሄን ሁሉ ነገር ስታበረክቱ፣ ይሄን ትልቅ ህንጻ ስትሰሩ፣ እኛም ደግሞ እነሱ ጋር አብረን የምንኖረው እነሱ ሲደሰቱ የኛም ትልቅ ደስታ፣ በተለይ ለኔ እንደ ኃላፊነት በጣም ደስ ብሎኛል። ዛሬ ከ1500 በላይ ምዕመናን መጠመቃቸው ለኔ በጣም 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 ልዩ ስሜት ይሰማኛል። ወደር የሌለውም ለመግለጽ በጣም ነው ደስ ያለኝ።
በቅዱስ ማቴዎስ ወንጌል የምዕራፍ 28 ቁጥር 19 ላይ ሂዱ በአብ በወልድ በመንፈስ ቅዱስም እያስጠመቃችኋቸው እያዘዝኳቸው እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የተባለው አምላካዊ ትእዛዝ የተፈጸመባቸው አብያተ ክርስቲያናት ናቸው። ቤተክርስቲያን ያላመኑት እንዲማሩ፣ እንዲያምኑ፣ እንዲጠመቁ ነው ትልቁ መሰረታዊ ተልእኮ ማለት እና እነዚህ አብያተ ክርስቲያናትም አራቱ አብያተ ክርስቲያን ያስመረቅናቸው እነዚህ የቤተክርስቲያናችን አባል ያልሆኑ ወገኖች ክርስትና እንዲነሱባቸው በአብ በወልድ እንዲጠመቁ ምክንያት ሆነዋል። ከዚህ የበለጠ ደግሞ አገልግሎት የለም፣ ሰዎች እንዲጠመቁ የድነት ተሳታፊ እንዲሆኑ ከማድረግ የበለጠ ማለት ነው። እና በአጠቃላይ በዚህ ሀገረ ስብከት በዚህ ዓመት አምስት ቤተክርስቲያን አስመርቀን አገልግሎት እንዲጀምሩ አድርገናል ማለት ነው።
ይህን የተቀደሰ ተግባር የሚሰሩ ሰዎች መልካም ሰዎች ናቸው። ንዋታቸውን፣ ገንዘባቸውን ላልተፈለገ ነገር ሳያውሉ ለዚህ ለተቀደሰ ዓላማ በተለይ ይህን አርብቶ አደር ወገኖቻችንን ከተለያዩ አምልኮት ወደ ክርስትና እምነት የተለያዩ ድጋፎችን በማድረግ እዛ አካባቢ ቤተክርስቲያን አንጾ ለዚህ ደረጃ ማብቃት በጣም እጅግ በጣም ትልቅ ደስታ ነው የሚሰማው እውነት። ስለዚህ ምንድነው ከስብከተ ወንጌል ግንባታ ጋር ተያይዞ የተለያዩ አቅርቦቶች እነዚህ ከስፒከሮች፣ ከተለያዩ ከወንበር፣ ከስላድኖ፣ ከተለያዩ ነገሮች ግብአቶች ጋር ተያይዞ በጣም ችግር ያለበት አካባቢ ነው። እንደምታዩት አርብቶ አደር ነው በዙሪያችን ያለው። ስለዚህ ይህንን ቦታ መጥቶ እውነት የአርብቶ አደሩን ችግር ተረድቶ ለዚህ አርብቶ አደር እውነት የቁርጥ ቀን ሆነው መገኘት በእግዚአብሔር ስም ላስመሰግናቸው ይገባል ነው የምንለው። በዚህ አጋጣሚ ሌሎችም የቤተክርስቲያን ልጆች፣ የኦርቶዶክስ ተዋሕዶ ልጆች ከነሱ ተምረው ቀጣይ ብዙ ያልሰራናቸው ቦታዎች አሉ። ልክ ከነሱ በመማር የተለያዩ ድጋፎችና ትብብሮችን በማድረግ ያልተማሩ ያልተጠመቁ ወገኖቻችንን ህንፃ ቤተክርስቲያን በመስራት ስብከተ ወንጌሎችን በማስፋፋት የተለያዩ ድጋፎች እንዲያደርጉልን በዛ አጋጣሚ እንነግራለን።
ሊቀ ካህናት ቆሞስ አባ ወልደ አረጋዊ በደቡብ ኦሞ ሀገረ ስብከት የሐመር የዳሰነችና የኛንጋቶም ወረዳ ቤተ ክህነት ሥራ አስኪያጅ ማኅበሩ በስፍራው በሚያከናውናቸው ሐዋርያዊ አገልግሎቶች ደስተኛ መሆናቸውን በመናገር ለዚህ አገልግሎት መሳካት ደግሞ ከፍተኛ አስተዋጽኦ ላደረጉ አካላት አባታዊ ምስጋናቸውን ገልጸዋል።
ከማህበሩ ጋር ያለው ትስስር እዚህ ብቻ ሳይሆን ደቡብ አሪ ባለሁበትም ሰዓት ለበርካታ ከ10 ዓመታት በላይ ብዙ ስራ ሰርተናል። አሁንም ያው ወደዚህ በረሃ ከመጣው ስድስተኛ ዓመቴን ጨርሼ ሰባተኛ ዓመቴን ይዣለሁ። ጥሩ ነው እንቅስቃሴው። እዛ ቱርሚ ማዕከልም አሁን አዲስ አቋቁመናል። አሁን ይህም ማዕከል ጋር እንደገና የዞኑም ማዕከል ጋር በጣም ቅርብ ግንኙነት አለን። የሚፈልጉትን ነገር አሟላለሁ፣ እኔም የምፈልገውን ነገር ያሟልሉኛል። የምጠይቀውን ጥያቄ ጥሩ መልስ ይሰጡኛል። እኔም ደግሞ የሚጠይቁትን ጥያቄ ተደራሽ አድርጌ ምላሽ እሰጣቸዋለሁ። ስለዚህ በጣም በጣም ተቀራርበን የቤተ ክርስቲያን ልጆች ናቸው። ምናልባት አንዳንድ ሰው ዝም ብሎ ስማቸው ማህበረ ቅዱሳን እያለ ስማቸውን ያጠፋል። በእኔ ዘንድ ግን ትልቅ ትልቅ ቦታ ያለኝ ትልቅ ስራ የሚሰሩ ለቤተ ክርስቲያን ከጎኔ ሆነው ትልቅ ልማት የሚያለሙ ልጆች ስለሆኑ በጣም በጣም አርጌ ነው የማከብራቸው የምወዳቸው። በስራቸው ጥሩ ነገር እያደረጉ ነው። ተቀራርበን ነው የምንሰራው። በሰው ሀገር ሆነው በሰው ሀገር መከራ እያዩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብለው ማሰባቸው ትልቅ ነገር ነው። እንግዲህ በመከራ ያሉት ግን ለኑሯቸው ሳይሳሱ ለግላቸው ሳይሳሱ ሳያደርጉ ለቤተ ክርስቲያን ብለው ጥሪውን ሰምተው እንደውም በተለይ እነዚህ ባልና ሚስት በእውነት በጣም ሊመሰገኑ የሚገባቸው ባልና ሚስት ናቸው። እኔ በተለይ እግዚአብሔር ትዳራቸውን እንዲባርክላቸው ልጃቸውንም እንዲባርክላቸው ቀሪ ጊዜያቸውንም ደግሞ ከእግዚአብሔር ጋር ሆነው እንደው ስጋ ወደሙን ተቀብለው ለበረከትና ለጽድቅ እንዲሆኑ ስላሴ በረከት እንዲሰጧቸው እመኛለሁ። ሌሎችንም በሌላ በሌላም ሀገር በዚህ በማሌ ወረዳም ያሰሩ ወንድሞቻችንን እህቶቻችንን በእውነት በጣም በትልቁ እግዚአብሔር እንዲሰጥልኝ እመኛለሁ። እግዚአብሔር ቀሪ ስራቸውን እንዲባርክልኝ እመኛለሁ። አመሰግናለሁ።
አካባቢው ከትራንስፖርት ጋር ተያይዞ የተለያዩ ከስብከተ ወንጌል ጋር ተያይዞ ትንሽ ችግር ያለበት አካባቢ ስለሆነ ድጎማ መምህራንን ዋናው ማዕከል ድጋፍ እያደረገ ያሰለጥልናል። ስለዚህ እነዚህ ድጎማ መምህራኖች የተለያዩ ግብዓቶች ችግር አላቸው። ቅድም እንደጠቀስናቸው ለምሳሌ ብስክሌት፣ ሳይክሎች፣ ፎኔክስ፣ የእጅ speaker፣ ማይኮች፣ የተለያዩ ትናንሽ ቁሳቁሶች በገንዘብ ባላቸው ደረጃ ሲታይ በጣም ትንሽ የሆኑ ግብአቶች ለእኛ ግን በጣም ጠቃሚ የሆኑ ግብአቶች ስለሆኑ ባለሀብቶች ወይም የቤተክርስቲያን ልጆች በጎ የሆኑ ሰዎች እችን ትናንሽ ነገሮች የማህበረ ቅዱሳንን ዓላማ ተንተርሰው እዚህ አካባቢ ያለውን አርብቶ አደር ለመርዳት ይህን ነገር ግብአቶችን ከትንሿ ጀምሮ ቁሳቁሶችን እያሟሉ አካባቢያችን ቢደግፉና እኛም ተበረታተን እንድንሰራ እንላለን። በዚያ አጋጣሚ ዋናው ማዕከልም ህንፃውን የገነባውንም ቤተሰቦቻችንን እጅግ አድርገን በእግዚአብሔር ስም ማመስገን እንፈልጋለን። አመሰግናለሁ።
በቀጣይም በእነዚህ አካባቢዎች አገልጋዮችን ማፍራትና ሌሎች የማምለኪያ ቦታ የሌላቸው ወገኖቻችንን ከምስጢራተ ቤተ ክርስቲያን መሳተፍ እንዲችሉ ማድረግ ከሁሉም ኦርቶዶክሳውያን የሚጠበቅ አገልግሎት ነው።
እንግዲህ ቀጣይ ይሄ ተነገረ እንጂ ቀጣይ በጣም ብዙ ስራዎች እዚህ አካባቢ በጣም ካህናት፣ ዲያቆናት ማሰልጠን ያስፈልጋል። ሰባኪያን ወንጌል አቅማቸውን ማሳደግ፣ ማሰልጠን፣ ማሰማራት ያስፈልጋል። ሌላም እንግዲህ በወረዳው ይሄ ሶስተኛ ቤተክርስቲያን ነው። ወደ ቦቦ ወደ ሌሎች ወደ ተለያዩ ሁለት ቀበሌዎችም እየተሰሩ ያሉ ቤተክርስቲያናት አሉ እና ቀሪዎቹ 36 ቀበሌዎች ምንም ቤተክርስቲያን የለባቸውም ማለት ነው። እና ስለዚህ አብያተ ክርስቲያናት የሌሉባቸው ቦታዎች ላይ ተጠማቂያን ያሉባቸው ቦታዎች ጋር ቀሪ አብያተ ክርስቲያናትን ማሳነጽ፣ አገልግሎት እንዲሰጡ ማድረግ፣ የስብከት ኬላዎችን ማስፋፋት፣ አገልግሎት እንዲሰጡ ማድረግ ያስፈልጋል። ሰባኪያንን መቅጠር ያስፈልጋል። ካህናት አሁን የቤተክርስቲያን ተመረቀ፣ ግን ቀጣይ ዲያቆን፣ ቄስ ያስፈልገዋል። ሰባኪያን በቋሚነት የሚያስተምሩ ሰባኪያን ያስፈልጋል። እዚህ አካባቢ ከፍተኛ የሆነ የመናፍቃን እንቅስቃሴ የሚከናወንበት ነው። ነጮች ሁሉ እዚህ እየወረዱ የምንፍቅና ስራ ይሰራሉ እዚህ ካፑሲያ ማለት እና እነሱን ማሸነፍ የምንችልበት የስብከተ ወንጌል አገልግሎት መፈጸም ይጠበቅብናል ማለት ነው። እንግዲህ በስተመጨረሻ ምስጋና ነው የማቀርበው። ምስጋና እንግዲህ በተለይ በማህበረሰብ ለአሜሪካ ማዕከል፣ ለቨርጂኒያ ንዑስ ማዕከል፣ ለአትላንታ ጆርጂያ ንዑስ ማዕከል፣ በማህበረ ቅዱሳን ለካናዳ ማዕከል፣ ለሳውዝ ዌስት ኦንታሪዮ ንዑስ ማዕከል በጣም ምስጋናዬን አቀርባለሁ። እንደዚሁ ደግሞ እነዚህ አብያተ ክርስቲያናት ተገንብተው አልቀው አገልግሎት እንዲሰጡ ላደረጉ፣ ገንዘብ በገንዘባቸው ድጋፍ ላደረጉ፣ በውጭም በሀገር ውስጥም ላሉ ለኪችነር ሀመሮ ቅድስት ኪዳነ ምሕረትም ጭምር ማለት ምስጋናችንን እናቀርባለን። ሌሎች አብያተ ክርስቲያናት፣ ሌሎች ምዕመናንም፣ ሌሎች ማህበራትም የእነዚህ ምሳሌ ወስደው ወደ እነዚህ አካባቢዎች በመምጣት የራሳቸውን አስተዋጽኦ ማበርከት ይጠበቅባቸዋል ማለት። ሌላው እዚህ ኦሞራቴ አካባቢ ያሉ ምእመናን የቤተክርስቲያን አገልጋዮች፣ በበና ጸማይ ወረዳ ያሉ ምእመናን የቤተክርስቲያን አገልጋዮች፣ በማሌ ወረዳ ቤተ ክህነት ያሉ ምእመናን የቤተክርስቲያን አገልጋዮች እንደዚህ ለነሱም ላቅ ያለ ምስጋናችንን አቀርባለሁ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን እዚህ ጋር ደግሞ እንግዲህ ለእንግዶች ምግብ እየተዘጋጀ ነው ያለው። ከተለያዩ ስፍራ ቤተክርስቲያኑን ለማስመረቅ ለመጡ እንግዶች እንዲሁም ለተጠማቂያን ምግብ እየተሰራ ነው ያለው። እዚህ ጋር አንድ እህቴ ምግብ እያበሰለች ነው ያለችው። ከእሷ ጋር ቆይታ አድርጋለሁኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው አይደል?
እግዚአብሔር ይመስገን ደህና ነን።
ምንድን ነው አሁን እየሰራሽ ያለሽ?
ዛሬ እየሰራን ያለነው ያው ስላሴ ቤተክርስቲያን ከኩሲያ ቀበሌ ላይ ይመረቃል። ስለዚህ እንግዳዎች ይመጡብናል። እንግዳዎችን አቀባበል የምናደርገውን ወጥ ሰርተናል። አልጫ ቀይ ወጥ ሰርተን አሁን ደግሞ እዚህ ጋር እየሰሩ ላሉ ሰዎች ቁርስ እየሰራን ነው የምንገኘው።
አዎ ከጠዋት ጀምሮ እንግዲህ እንደውም ብዙ ነበር እዚህ ጋር ብዙ ሴቶች ምግብ ሲያበስሉ ነበረና ይዳረስላችኋል። ግን ለዚህ ሁሉ ህዝብ
በጣም ይደርስልናል። በጣም ደስ በሚል ሁኔታ ነው ያው የተሰራው ስራው። በቂ አዘጋጅተናል ብለን ነው የምንገምተው። ይደርስልናል።
የዚህ አካባቢ ነዋሪ ነሽ አንቺ ወይስ ከሩቅ ነው የመጣሽው?
እኔ እዚሁ ነኝ፣ ዳሰ ወረዳው ላይ ነኝ ያለው። ያው ኦሞራቴ ይባላል። ዳሰነች ወረዳ ላይ ነው። ከዛ ነው 17 ኪሎ ሜትር ያህል ነው የምትርቀው። ከዛ ነው የመጣሁት።
17 ኪሎ ሜትር ተጉዘሽ እንግዶችን ለማስተናገድ ነው ወደዚህ የመጣሽው። በጣም ደስ ይላል። እንደው ይሄ ቤተክርስቲያን ዛሬ እዚህ ቦታ ላይ ተሰርቶ በመመረቁ ምን ደስታ ተሰማሽ?
ደስታዬን ልገልጽልህ አልችልም። ምክንያቱም ከተነገረን ቆይቷል። ቤተክርስቲያኑ መሰረቱ ከተጣለ በቅርብ ቀን ነው ይሄ ስራ እንትን ያለልን እና ስላሴ ቤተክርስቲያን እንደሚገባ በወሬ ሰምተን ነበር። በፍጥነት ነው ስራው የተፋጠነልን እና በጣም ደስ ብሎናል። በጣም ደስ ብሎኛል።
እዚህ አካባቢ የሚኖሩ ወገኖቻችን ለበርካታ ዘመናት እንዲህ ቤተክርስቲያን አልነበረምና ልጆቻቸውን ክርስትና የሚያስነሱ አሉ። የሚያስነሱት ደግሞ በጣም ረጅም ርቀት እየሄዱ ነው ክርስትና የሚያስነሱት። ዛሬ ይሄ ቤተክርስቲያን እዚህ ቦታ በመሰራቱ በርካታ ወገኖቻችን ልጆቻቸውንም ክርስትና ማስነሳት ችለዋል። እንደው እዚህ አካባቢ እንደመኖርሽ የዚህ አካባቢ ወገኖቻችን ችግር ምንድን ነበር አንቺ የተመለከትሽው?
እኔ ማለት ከዚህ በፊት ኮሮ ኪዳነ ምሕረት ቤተክርስቲያን ነበረች። ከዚህ ኦሞራቴ ከተማው ላይ ደግሞ ገብርኤል ነበር። ኮሮ ላይ ያሉት ወደ ኮሮ ላይ ያሉት እዛው ኪዳነ ምሕረት ከተሰራች በኋላ እዛ ጋር ነበር የሚነሱት። ሌላ አካባቢ ያሉት ያው ኦሞራቴ ላይ ነው ገብርኤል ቤተክርስቲያን የመጡ ነበር። ረጅም ጉዞ ተጉዘው ደክመው ልጃን ህፃን ይዘው ምናምን ነበር የሚመጡት። አሁን ላይ አንዱ የኮሮ ኪዳነ ምሕረት ስትቀርፍልን፣ ሁለተኛው ደግሞ አሁን ስላሴ እዚህ በመግባቱ በጣም ደስ ይለናል። ሰዎቹም ከችግር እዛ ድረስ ከሚሄድ የውሃ ጥማት አለው፣ አቧራውን አይታችሁታል፣ ድካም አለው፣ ፀሐዩን አይታችሁታል። በዛ ላይ ነው ልጆችን ይዘው የሚጓዙትና ይሄን እዚህ ላሉ ወገኖቻችን ይቀርፍልናል ማለት ነው።
በስተመጨረሻ መልእክት ካለሽ ምስጋናም ካለሽ እንደው ሌሎች እህቶችም እንደዚህ እንደናንተ ወደ ገጠር አካባቢ ከከተማ ወጣ ብለው እንደዚህ ኦርቶዶክሳውያን ወገኖቻችን በተቻላቸው መጠን እንዲደግፉ ምን መልእክት አለሽ? ማመስገን የምትፈልጊው አካል ካለም በመጨረሻ እድሉ ልስጥሽ።
በእውነት እኔ ማመስገን የሚፈልገው እኚህ ማህበረ ቅዱሳን ላይ የሚሰሩ ልጆች አሉ። በጣም ብዙ ታትረው በጣም በጣም የእነሱ ውጤት ነው ይሄ ውጤት። በጣም ወጣቶች ናቸው። ሰለቸን ደከመን ሳይሉ ሌላው ብቀር በጣም ረጅም ጊዜ ይሄ ቤተክርስቲያን ተሰርቶ እስከሚያልቅ ድረስ በጣም ብዙ መስዋዕትነት ከፍለዋል። ትላንት ደግሞ አይተናል። ብዙ ሰው ኮሚቴ ተብሎ ተመርጧል። ብዙ ሰው ብዙ ስራ ድርሻ ነበረው። የተወሰነው ነው የመጣው እዚህ ላይ። እኔ የሚለው እዚህ ጋር የሚሰራው ለእግዚአብሔር ነው። ለቤተ ክርስቲያን እስከሆነ ድረስ የሰው ቤት ሄደን ብዙ እናሸረግዳለን ሰው እንዳይልን፣ ግን እንዲህ አይነት ቦታ ላይ ሰው ብሳተፍ በረከቱ ከእግዚአብሔር ስለሆነ እና እነዛ ማህበረ ቅዱሳን ላይ የሚሰሩ ልጆችን በጣም ላመሰግናቸው እወዳለሁ። እግዚአብሔር ኃይልና ጉልበት ይስጣቸው። ደከመን ሳይሉ ሰለቸን ሳይሉ ቀጣዩንም ሌላም ቦታ ላይ ያለ የሚሰሩ ቤተክርስቲያናትን እንደዛ እንዲሰሩልን እላለሁ።
እናመሰግናለን። እግዚአብሔር ይስጥልን። እናታችን እስኪ እርሶስ ምን የተለየ ስሜት ተሰማዎት? እዚህ ቦታ የቤተክርስቲያን ዛሬ እንግዲህ አልቆ እናንተም እዚህ ጋር አስፈላጊውን ነገር እየሰራችሁ ነው ያላችሁት፣ ምን ተሰማዎት?
እኔ የዛሬው ቀን በጣም ከሁሉም ቀን የተለየ ቀን ነው ለእኔ። በጣም ደስ የሚል ቀን ነው የተሰማኝ። አዎ በጣም ደስ ይለኛል። እና በቃ ከእንግዲህ ወዲህ እላለሁ አሁን እንዳለችው እህታችንም ማህበረ ቅዱሳኖችም ሆነ ሌሎችም ምዕመናን ያላቸውን መስዋዕትነት በጣም ከፍለው ለዚህ ቦታ ላይ ያደረሱት እነሱ ስለሆነ እነሱን ከፍ ያለ እንጀራና ወደፊት ይስጣቸው ነው የምለው። በቃ
እናመሰግናለን። በርቱልን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የዛሬው የግብረ ሐዋርያት መርሃ ግብራችን ከዚህ ከደቡብ ኦሞ ካፑሲያ ወደ እናንተ ስናደርስላችሁ የነበረውን ይመስል ነበር። እንግዲህ ዛሬ እዚህ ካፑሲያ ላይ የተሰራው ህንፃ ቤተ ክርስቲያን እንዲህ በደማቅ ሁኔታ ተመርቋል። የአካባቢው ኦርቶዶክሳውያን ምእመናን በተገኙበት፣ እንዲሁም ይህ ቤተ ክርስቲያን ዛሬ እዚህ ቦታ ላይ በመገንባቱ በርካታ ወገኖቻችን ስርዓተ ጥምቀትን ፈጽመው ወደ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መቀላቀል የቻሉበት ዕለት ነው የዛሬው ዕለት። እንግዲህ ማህበረ ቅዱሳን እንደዚህ ያሉ በርካታ ቦታዎች ላይ ጥናት በማድረግ እንደዚህ ማምለኪያ ቦታ በማጣት የሚቸገሩ ወገኖቻችንን ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀላቀል በርካታ ስራዎችን እየሰራ ነው የሚገኘው። እንግዲህ እናንተ በምታደርጉት ድጋፍ ነው እንደዚህ ያሉ መልካም ስራዎች እየተሰሩ ያሉት። ከዚህ የበለጠ ይህ ሐዋርያዊ አገልግሎት ተጠናክሮ እንዲቀጥል የእናንተ የተለመደ ድጋፍ በእጅጉን ያስፈልጋል። ድጋፍ ማድረግ የምትፈልጉ ኦርቶዶክሳውያን ወገኖቻችን ከስር screen ኑ ስር በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን፣ ሳምንት በሌላ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ከቀሪ የማህበረ ቅዱሳን ቴሌቪዥን ጋር መልካም ቆይታ ይሁንላችሁ። በቸር ያቆየን።
አልቦ